እባላለሁ።
ምትኬ።
አዎ፣ የመጣሁት ከሰበታ ነው።
ሰበታ። Okay።
የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ያደረገልን ነገር ተቆጥሮ ተጽፎ ተነግሮ አያልቅም።
እስቲ አጨብጭቡ። አያልቅም። አሜን።
ከቻልኩ እግዚአብሔር አቅም ሆኖኝ ጉልበት ሆኖኝ ከረዳኝ እኔ እምንቱን ነው የምናገረው። እግዚአብሔር ያደረገልን የዛሬ 2 ሳምንት በ28 ስድስተኛ ወር የታላቅ እህቴ ልጅ ናት እዚህ ጋር የመጣችው። ከዛ በፊት እንመጣ ነበር። ታላቅ እህቴ ነቢይትን አስናቀችን በጣም በኢንተርኔትም ትከታተላለች፣ ሀገር ውስጥም እያለች ትንሽ ትንሽ በሩቅ ታውቃታለች። እና ከ2011 ጀምሮ እሷ ጋር ሂጂ ባልና ምስቶች እንደዚህ እንደዚህ ትለኛለች። እኔ ብዙ ስለደከምኩኝ ብዙም ብዙ ቦታ መሄድ ስለማልፈልግ እሺ እላታለሁ እሷን ላለማስቀየም፣ ግን አልመጣም ነበር። እና 2012ም እንደዚሁ ትጨቀጭቀኛለች። 2008 ነው ወደ ውጭ ሀገር የወጣችው። ከወጣች ጊዜ ጀምሮ እስከዛች ቀን እስከ ዛሬ 2 ሳምንት ቀን ድረስ በጣም ታማሚ ናት። የተለያየ ነገር ይነገራታል። አንዴ ወደ ደም ካንሰር ይጠረጠራል። ቋንቋ ስለማትችል በትርጉም ነው የምነገራት እና ብዙ አይነግሯትም። አንዳንዴ ጉበት ይባላል። የመጨረሻ የባለፈው ፈውስ የሆነላት ልብ ድካም ስባል እኔ በጣም ደነገጥኩኝ እና ብዙ ማውራት አልችልም፣ ለጌታ እንጂ ለሰው ጭንቀትንም ማውራት አልችልም። ዝም ነው ያልኩኝ። ደከምኩኝ፣ ታመምኩኝ እኔ በውስጤ ማለት ነው። እና አንድ ቀን መጣን። አርብ ቀን ስንመጣ የእግዚአብሔር ሰው አሜሪካ ነበረ፣ ነቢይት ነበረችና ክፉ ወደ እናንተ አይቀርብም በሚል ርዕስ ነው የሰበከችው። አርብ ቀን ነው ተካፈልኩኝ።
አጨብጭቡ እስቲ። ክፉ ወደ እናንተ አይቀርብም። እሺ።
እና ገብቼ ሰፍ ብላ ነው ፈውሴ እዛ ነው እያለችኝ የምትጠይቀኝ እሷ ማለት ነው። ቃል ተሰብኳል፣ ቃል መጥቶልናል፣ የተሰበከ በሙሉ የኛ ነው፣ በርቺ፣ በግል ግን የመጣ ነገር የለም አልኳት። እንደገና ልጇ ተመላልሳ ትመጣለች። እኔ በሁለተኛ ሳምንት መጣው። ሌላ ታሪክ እየተፈጠረ ሌላ ሰው እየዳነ በእሷ ምክንያት ማለት ነው ወደ አምስት ሰው ምናምን ህይወታቸው የተመሰቃቀለ ሰዎችን እግዚአብሔር ያድን ነበር ለካ እሷ ምክንያት አድርጎ። እና የመጡት ሰዎች ይፈታሉ፣ ይመለሳሉ። የእሷ ነገር አይፈታም። የዛሬ 2 ሳምንት በቃ እኔ እነዳለን ምናምን ተባብለን እኔ ቀረው። አመመኝ፣ ደነገጥኩኝ። እሷ ሆስፒታል ገብታ ነበርና ማለት ነው። ልብ ድካም ስባል በጣም በኃይል ደንግጬ ምን እሰራል? እኛ ለሰዎች በረከት ነን፣ መንገድ ነን። እኛ በቃ የእግዚአብሔርን መንግስት ከወረስን ይበቃል። ወደ ጌታም ከሄድሽ እኮ ሰላም ነው፣ ደስታ ነው። በርቺ በቃ ምንድን ነው የምመጣው? መሞት አይደለም እንዴ አልኳትና ዝም አልኩኝ። ከዛ የእህቴ ልጅ እዚህ መታ ፕሮግራም ላይ እያለች የኔ ስም እኔ አክስትሽ ተብሎ መልእክት መጣ።
ነይ እስቲ። አክስት አለችሽ? የት? ሰበታ። ባክስትሽ የተጠነሰሰ ጥንስሳ ያለው ኃይለኛ ችግር፣ ዙሪያዋ ችግር ሆኖ ያለው።
አዎ፣ ጎረቤቶቿ ያለችበት አካባቢ ሁሉ እንደተጠላች ነው። ዛሬ ራሱ
ስሙ፣ ዛሬ ልትመጣ ነበር፣ ብትቀርም ግን እግዚአብሔር ከሰማይ ጉብኝቱን አመጣ።
አሜን።
ምገርማችሁ ነገር ብነግራችሁ አታምኑ። እኔን የምመስል ሰው ስታዩ ምንም አይደለውም። እንዲህ ነው ተከብቤ የምኖረው በከበባ ውስጥ በመሀል እንደዚህ ማለት ነው። ግን 14 ዓመት ስኖር ማለት ነው እዛ ሀገር ላይ አጎት፣ ዘመድ፣ ወንድም ነገር ዘመድ ኖሮኝ አይደለም። ጌታ በቃ ሁሉንም ነገር ሆኖኝ እወጣለሁ፣ እገባለሁ፣ እግዚአብሔርን አመልካለሁ። ሁሌ ግን በስርዓት ነው። ሁሌ ግን ጥያቄ ነው፣ መልስ የለም። እሰማለሁ፣ በጣም ትንቢት በጣም አከብራለሁ፣ በጣም እሰማለሁ። ስፈጸም ግን አላይም። ስለዚህ ምንም አይመስለኝም። ስሰማ ግን በደስታ በአክብሮት ነው የምሰማው፣ ተቃውሞ የለኝም። እና የዛሬ 2 ሳምንት እንደዛ ስባል አቋርጣው እኔ እኮ እናቴ ታማ ነው የመጣሁት ምናምን ብላ ስታቋርጠው በመሀል ለእሷ በስልክ ተጸለየ። እኔ አርብ ዕለት እዚህ ጋር መጣውኝና የ98 እሱን ታሪክ እንግዲህ ብዙ አላወቀችም፣ አልነገረችኝም። እንዲህ በከበባ ተብሎ ሰፈርሽ ተነገረኝ ምናምን አለችኝና እሷ ስለ እናቷ ነው በጣም እንትን እያለች ያለችው። ለምን በሞትና በሕይወት መካከል ያለችው እሷ ስለሆነች ማለት ነው። ከዛ አርብ ዕለት ስመጣ የ98 ዓመተ ምህረት ታሪክ በጋምቤላ ምድር የተፈጠረብኝን ተጠራ። እኔ በአካልም ማቀው ጾታውን ሳይስት እግዚአብሔር መንፈስ በነቢዩ ማለት ነው በእግዚአብሔር ሰው መጣልኝ። እዚህ የነበራችሁ ሰዎች ነበራችሁ። እግዚአብሔር ክብር
እስቲ የነበራችሁ አርብ ዕለታ ለጌታ ክብር አምጧ። እልልታ፣ ጭብጨባ። ዓርብ ዕለታ እዚህ ጋር ቁጭ ብላ እኛም እኔም አላቃትም፣ እግዚአብሔር ተናገራት። እሱን ታሪክ ነው እንግዲህ። እሺ እናት ተነሽ እስቲ። ከብር ጋር ከገንዘብ ጋር ተሰጥቶ ገንዘብሽ በሙሉ አንቺ በጣም ልታገኝ ስትይ ልክ ስትጠጊ የሚርቅ በረከት አለው። ልትይዢ ስትይ ይርቃል፣ ልትይዢ ስትይ ይርቃል። ምን እንደሆነ አልገባሽም። የተደረገው ግን ገንዘብ ላይ ተደግሞ እሷ ባዶ ትሁን የተባለ መርገም ዛሬ ማታ ተሰበረ።
አሜን።
የሚገርመው ይኸውልሽ እዛው ያለሽበት ቦታ ላይ በአንዲት ሴት የምትጠመጥም የሆነች የምትጠመጥም ምልክት እዚህ ጋር አለባት። ለረጅም ጊዜ ትለፊያለሽ፣ ትሰሪያለሽ፣ ብዙ ነገር ለመለወጥ በጣም ብዙ ሰዎች ከአንቺ በልተው ነበር፣ ግን በልተው በሉሽ። ብዙ ሰው ታጎርሺ ነበር፣ ታበይ ነበር። ብዙ ሰው ስስት እንኳን አታውቅም እቺ ሴት በጣም
ያጎረስኩት ሰው ነው ባለቤቴን በመድኃኒት ያጠፋ።
ያበላችው ሰው ያ ሰው አሁን ታማሚ ሆኗል።
አላውቅም፣ በቃ ተውኩት። እሱ ከሞተ ስለነሱ በቃ መርሳት ፈለግኩኝ። እኔ አልፈልግም።
አንቺ አጉርሰሽ፣ አንቺ አብልተሽ፣
አዎ። አዎ፣ ድስት ሁሉ ጠርጌ ነው የማጎርሰው በእጄ።
ድስት ሁሉ ጠርገሽ ታጎርሻለሽ። ያ እጅሽ እንደገና መርዝ ሆኖ ባልሽን ገደለ።
አዎ።
እግዚአብሔር የቀባይ ምስክሬ ነው። ይሄ 2013 ሳያልቅ በብዙ ሀብት ተባረከች። እግዚአብሔር በፊት ለፊት በአራት ሰዎች ላይ ይፈርዳል።
እውነት ነው።
አጨብጭቡ ለጌታ ክብር። ብድግ በሉና ለኢየሱስ ክብር አምጡለት። ኢየሱስ ጌታ ነው። አጨብጭቡ ለጌታ ክብር። ሃሌሉያ። እስቲ አጨብጭቡ ለክብር፣ ለንጉሱ ክብር ይሁን፣ ለኢየሱስ ክብር ይሁን። ከዛሬ ማታ ጀምሮ የዚች ሴት ነገር መሰራት ይጀምራል አለኝ። ልክ መቼ ነው እያልሽ የምትጠባበቂው ነገር ጋር ዛሬ ማታ ተገናኘሽ። በመሃል አንድ ሴት አለች።
አለች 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 ወያ አለች።
እና እኔ በብዙ ነገር ተወጥሮ ነው የመጣው፣ በሌላ ነገር እሱን ነገር ረስቼዋለሁ፣ ባዝንም ረስቻለሁ፣ ሰዎቹንም ረስቻቸዋለሁ። ላለማንሳት ከዛ ነገር ጋር ነው ቀብሬ የተውኩት። በቀል የእግዚአብሔር ነው ብዬ እግዚአብሔር እበቀላለሁ አለኝ። ምንም አንድ ነገር ሳይቀር ማለት ነው። ከዛ ቤት ስገባ ቀድማ ለእህቴ ነገረቻት፣ ደውላ አናገረችኝ። ቤት ገብቼ YouTube ከፈትኩኝ። ስከፍት እዛን ቀን የዛሬ 2 ሳምንት የመጣልኝን መልእክት አየው ሰማውኝና ከዛ እርግማን በእናንተ ዘር በቃ እኔ እያንዳንዱ ነገር የሆነብኝን ነገር የእግዚአብሔር ሰው ስናገር ሰማው። ለካ ግራ እግሯ ይታመማል ብሏል። እሷ ስላልነገረችኝም እንጂ ግራ እግሬ ተፈውሷል።
አክስትሽ አመለጠች። አክስትሽ አደገኛ የክርስቶስ ተቃዋሚ ሰዎች ያሉበት መሀል ላይ ነው ያለችው። ተደግሞባት አንድ እግሯ በሽተኛ ነው። ዛሬ ፈውስ ሆነ። አጨብጭባችሁ ለጌታ ክብር።
ከ7 ዓመት በላይ ማለት ነው። በጣም እታመማለሁ። እኔ ብዙ ሐኪም ቤትም መሄድ ስንፍና ይሁን እውቀት ይሁን እግዚአብሔርን ታምኖ ይሁን አላቅም፣ እጦትም ሊሆን ይችላል። የማውቀው ነገር የለኝም። ግን አልሄድም፣ እታመማለሁ። በጣም ነው የምታመመው። ግን ወደ ስድስት ጊዜ ታይቻለሁ። ምንም በሽታ የለብኝም። ኩላሊቴ ንጹህ ነው፣ ሙሉ ሰውነቴ ንጹህ ነው። ግን እኔ ታማሚ ነኝ። 2 ዓመትም በተከታታይ ተኝቻለሁ እና ሰውነቴ ላይ ምንም ነገር የለም፣ እግሬ ላይ ምንም ነገር የለም እና እጄ ደንዝዞ ነው የሚያድረው። ተመሳሳይ ነው ከእህቴ ጋር በሽታችን ስንነጋገር እና ተመሳሳይ ነው እያለ ስናገር ነበር የእግዚአብሔር ሰውም። ከዛ ምንም ነገር አጣ። አርብ እዚህ መጥቼ እሱን መልእክት ካየውኝ በኋላ ራሴን ስፈትሽ ተኝቼ ስነቃም በሰላም ነው የምነቃ ምጣፍጥ።
ለኢየሱስ ክብር ይሁንለት። ሃሌሉያ። ለሚወዱት የጣፈጠ እንቅልፍ ሰጣቸው። አጨብጭቡ ለጌታ ክብር። ሃሌሉያ።
ውሸት የሌለበት እግዚአብሔር ፊት ቁሜ የምመሰክረው 14 ዓመት አካባቢ ነው የሚሆነው እዚህ ሰበታ ምድር ከመጣ የደስታ እንቅልፍ ተኝቼ አላቅም። ወይ ስነቃ ተረብሼ ታምሜ በቃ ነው የምነሳው። ይሄንን 2 ቀን ስነሳም ደህና ነኝ። Church እንኳን መጥቼ ተመልሼ እኔ በወር ነው ተመልሼ church መሄድ የምችለው። ሰው ቤተ ክርስቲያን ሄዶ ተመልሶ እንዴት ይታመማል ብዬ ራሴን እጠይቃለሁ። በውስጤ ያለ ነገር ካለ ለምን እንደ ሰው ጮሆልኝ አይወጣም ብዬ ሁሉ ራሴን እፈትሻለሁ። በእግዚአብሔር ፊት ወድቄ አለቅሳለሁ። ከአርብ ጀምሮ ምንም ነገር ላይ ላይ አላየውም። ሰላሜ ሙሉ ነው።
አጨብጭቡ ለኢየሱስ ክብር። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም ሰላሟ የበዛ ይሁን።
አሜን።
የተናገራት ሁሉ እግዚአብሔር ይሁንላት በኢየሱስ ስም። እሳት አፍሽን ክፈች። የክርስቶስ ደም። Thank you, Jesus። ተባረኪ።